የአዲስ አበባ ፖሊስ ያከናወናቸው ልዩ ልዩ የሪፎርም ተግባራት በ11ዱ ክፍለ ከተማ ፖሊስ መምሪያዎች እየተከናወኑ የሚገኙ ሲሆን፣ ከመዲናዋ ክፍለ ከተሞች አንዱ በሆነው የአቃቂ ቃሊቲ ክፍለ ከተማ የጸጥታና ደህንነት ስራው ከፖሊስ መምሪያ ሪፎርም ጋር ተሰናስኖ በትኩረት እየተተገበረ እንደሚገኝ ተመላክቷል። በተወሳሰበ መንገድ የሚፈጸሙ ወንጀሎችን ለመከላከል የሚረዱ የረጅም ርቀት ምስል መለያ የደህንነት ካሜራዎች በተለያዩ ቦታዎች በመትከል የዜጎችን ደህንነት በማረጋገጥ ላይ ይገኛል። የአቃቂ ቃሊቲ ፖሊስ መምሪያ አገልግሎት ተደራሽና በቴክኖሎጂ የተደገፈ ለማድረግ ከማህበረሰቡ ጋር ተባብሮ በመስራት ወንጀል መቀነስ መቻሉን የክፍለ ከተማው ፖሊስ መምሪያ ኃላፊ ረዳት ኮሚሽነር መስፍን ሰብስቤ ተናግረዋል።
እንግዲህ እንደ ክፍለ ከተማችን በአጠቃላይ ወደ 121 የሚሆኑ የደህንነት ካሜራዎችን ተክለናል። እነዚህ የደህንነት ካሜራዎች የሚያተኩሩት በክፍለ ከተማችን ባሉ በተለዩ የስጋት ቦታዎች፣ የወንጀል ስፍራዎች፣ የኢንዱስትሪ መንደሮች፣ የኢኮኖሚ አውታሮች፣ የልማት ድርጅቶች እንዲሁም ሕዝብ የሚበዛባቸውና የሚገለገልባቸው እንደ ታክሲ ተራ፣ መናኸሪያ፣ የጋራ መኖሪያ ፓርኪንጎች አካባቢ ነው ማለት ነው።
እንግዲህ የዚህ ቴክኖሎጂ ዋና ጥቅሙ ያው በሰው ኃይል የሚሰሩ ስራዎችን በዘመናዊ ቴክኖሎጂ በመጠቀም በዘመናዊ መልክ ተክቶ ከመስራት አንጻር የተሻለ ለውጦች አሉ። በተለይ እንደ ቀጠናችን የሚፈጸሙ በርካታ ወንጀሎች አሉ። እነዛ ወንጀሎች በተገጠሙት የወንጀል ስፍራ ላይ ባሉት የ security ካሜራዎች ላይ በመከታተል፣ በማየት፣ አባሎችን ፈጥኖ ቦታ ላይ በመላክ፣ አያይዞ በማምጣት ለፍርድ ቤት እንዲቀጡ በማድረግ ደረጃ ሰፊ ስራዎች ተሰርተዋል፣ እየተሰሩም ያሉት።
ክፍለ ከተማው አገልግሎቱን ለህብረተሰቡ ተደራሽና ቀልጣፋ ማድረግ ለማስቻል ደረጃውን የጠበቁ አዳዲስ ፖሊስ ጣቢያዎችን አስገንብቶና አደራጅቶ ስራ ማስጀመሩን ጠቁመዋል። የመምሪያውና የፖሊስ ጣቢያዎች አገልግሎታቸውን በቴክኖሎጂ ለመደገፍ ትኩረት በማድረግ በርካታ ስራዎች በመሰራት ወንጀልን በመከላከልና በመቆጣጠር አበረታች ውጤቶች ለመገኘታቸው ነው የገለጹት። በደህንነት ካሜራው የህብረተሰቡን ደህንነት ከማስጠበቅ ባሻገር በስፍራው ያሉ የፖሊስ አባላት እንቅስቃሴ ላይ ክትትል ለማድረግ ያስችላል ተብሏል።
በካሜራ እይታ አንድ እንግዳና የተለየ ነገር ሲፈጠር እነሱን communicate በማድረግ በቀላሉ ቦታው ላይ ደርሰን ችግሮችን መፍታት፣ ተጎጂዎችን መርዳት፣ ያለ የሆነ አጠራጣሪ ሁኔታ ማጣራት እንችላለን ማለት ነው። እና የካሜራ ቴክኖሎጂ እውነት ለመናገር የፈጠረልን እድል፣ የቀነሰልን የስራ ጫና፣ ያመጣልን ለውጥ በዚህ አጭር ጊዜ ውስጥ የሚገርም ነው።
ለወንጀል አድራጊ ብቻ ሳይሆን ፖሊስንም ጭምር እንቆጣጠራለን። ምድቡ በቦታው የተመደቡ የፖሊስ አባላት መኖራቸው እናረጋግጣለን። ከሌሉ የት ሄዳችሁ የሚለው በሬዲዮ ይረጋገጣል። እያንዳንዷ ምድብ ላይ ሬዲዮ ስላለ፣ ከሬዲዮ ውጭ ያለው በስልክ ስላለ፣ ያለውን ተሰባስቦ የተቀመጠ ነገር ቢኖሩ እንኳን ምንድነው እዛ አካባቢ ያለው እንቅስቃሴ ስለዩ አጣሩ የሚለው ነገሮች መረጃን በመስጠት ጭምር ነው የምንጠቀምበት።
በዚህም በክፍለ ከተማው ከተሰሩ ስራዎች 121 ቦታዎች ላይ የደህንነት ካሜራ ጥናት በማድረግ የተተከለ ሲሆን፣ እነዚህ ካሜራዎች በ11ዱም ቦታ የአካባቢውን የወንጀል ድርጊት በመለየት መረጃን ለማሰባሰብ እንደሚረዳና 360 ዲግሪ በመንቀሳቀስ ወንጀሎችን በመረጃ ሰንዶ እንደሚያስቀምጥ የመረጃ ማስተባበሪያ ኃላፊው ረዳት ኢንስፔክተር ጌታሁን አበበ ለአዲስ ዋልታ ቴሌቪዥን ተናግረዋል።
የዚህ ካሜራ ዋና ጠቀሜታ እንግዲህ በቀንም በማታም ክፍለ ጊዜ 24 ሰዓት ሳያቋርጥ ቀረጻዎችን ይቀርጻል፣ ፎቶዎችን ያነሳል፣ record ያደርጋል። የራሱ ማስቀመጫ አለው። በዛ ቦታ ላይ፣ በዛ folder ላይ የራሱን የቀረጻቸውን እንቅስቃሴዎች save አድርጎ ያስቀምጣል። ፖሊስ የሚፈልጋቸውና ያያቸው ነገሮች ካሉ ወደኋላ ተመልሰ ራሱ እዛ አካባቢ ያለውን እንቅስቃሴ የምናይበት ሁኔታ ነው ያለው። በወንጀል የሚፈለጉ ሰዎች በፎቶ የሚላክልን ከሆነ በቪዲዮ ካሜራ፣ እንግዲህ እንዳየሽ ቪዲዮ 360 ዲግሪ የሚሽከረከረው የሰዎችን እንቅስቃሴ ብቻ አይደለም፣ ፎቶ ያነሳል፣ ራሱን ያስቀምጣል፣ ጋለሪ ያለው ራሱ።
የዲጂታል ኢትዮጵያ ስትራቴጂ ትግበራ አካል የሆነው የዜጎች ተሳትፎ መተግበሪያ መረጃን በፎቶ፣ በተንቀሳቃሽ ምስልና በዶክመንተሪ በቀላሉ ተደራሽ ማድረግ የሚያስችል መሆኑን ተከትሎ መተግበሪያውን ዜጎች በተንቀሳቃሽ ስልካቸው በቀላሉ በማውረድ ለፖሊስ ጥቆማ መስጠት የሚችሉበትና በይበልጥ ወንጀልን ለመከላከል የሚያግዝ የቴክኖሎጂ ውጤት መሆኑን ተመላክቷል።
እኛው citizen engagement የሚባለው እንግዲህ ያው በአምስት አይነት ቋንቋዎች ነው አገልግሎት የሚሰጠው። በኦሮምኛ፣ በአማርኛ፣ በሶማሌኛ፣ በእንግሊዝኛ አምስት አይነት ቋንቋዎች ይሰጣሉ። በየትኛውም ቋንቋ ላይ application ኑን ያው ከ Play Store ላይ በማውረድ download በማድረግ መጠቀም ይቻላል። በ voice በድምጽ መላክ ይቻላል። በቪዲዮ መላክ ይቻላል። በፎቶ መላክ ይቻላል። የሚታዩት ማንኛውም የወንጀል እንቅስቃሴ፣ የሚታዩ ማንኛውም ያልተመቹ ነገሮች ካሉ ያው application ኑ ላይ የራሱ መላኪያ format ኦች ስላሉት በዛ በመላክ ለፌዴራል ፖሊስ ይደርሳል። ፌዴራል ፖሊስ location GPS ያያል፣ ወደኛ ይልካል።
እኛ ደግሞ አባሎችን ፈጥነን ቦታው ላይ በመላክ የማረጋገጥ ስራዎች ይሰራሉ ማለት ነው።
ፊት ከነበረው አንጻር አሁን ወንጀል 35% ነው። እንደ ግብ ግባችን እኮ 15% መቀነስ ነው። እኛ ግን 35% መቆጣጠር ችለናል ማለት ነው።
የፖሊስ አመራርና አባላት ከመደበኛው ተልዕኳቸው ባሻገር በልዩ ልዩ ሀገራዊ የልማት አጀንዳዎች እንደ ዜጋ ተሳትፎ እያደረጉ እንደሚገኙ የተመላከተ ሲሆን፣ በዚህ ማህበረሰቡ ፖሊስ ዘመናዊ ቴክኖሎጂዎችን እየተከተለ መሆኑን በመገንዘብ ከዚህ ቀደም የሚሰጠውን ጥቆማ አጠናክሮ እንዲቀጥል ጥሪ አቅርበዋል።